ዓለም የሚባለው ነገር ምን እንደሆነ ከገባችሁ በኋላ ራሳችሁ እግዚአብሔር አምላክ የሕይወትን መርህ እና መስመር ካስቀመጠበት ነገር ተነስታችሁ ገዢነታችሁን በዓለማችሁ ላይ መጠቀም ትችላላችሁ። እግዚአብሔር ያስቀመጠውን መርህ ካወቅክ ማለት ካገኘ ማለት ጥያቄ እንዲፈጥርባችሁ አድርጌ አንዳንድ ነገሮችን አነሳለሁ። ለምሳሌ ጌታ ኢየሱስ ክርስቶስ የተጠቀማቸው ቃሎች በእርግጥ በሃይማኖት ቤት እንደሚፈታውና እኛም እያመንነው እንዳለው አይነት ፍቺና ሐሳብ ነው ወይ ያለው? ምን እንደሚል ስሙት። ቁጥር 9 የዮሐንስ ወንጌል ምዕራፍ፣ ዛሬ ዓለምና ብርሃን የሚል ነው የዛሬው ርዕስ። ሳምንት እንቀጥላለን በዓለም ጉዳይ ላይ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ዓለምም በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። ይህንን የሚያወራው ስለ ግሎብ፣ ስለዚህ ስለ ፕላኔቱ፣ ስለ ጉዙ ዓለም ነው ወይ? እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለምም አላወቀውም። የሚገርማችሁ ጌታ ኢየሱስ literally በስጋ በዚህ ዓለም መጥቷል። ነገር ግን ጌታ ኢየሱስ ብርሃን የሆነላቸው ወይንም የበራላቸው የሚያምኑት ብቻ ናቸው። በእምነት ውስጥ ላልሆነ ሰው ኢየሱስ ብርሃን አልሆነም። ስለዚህ ኢየሱስ እንደ ፀሐይ በዚህ ፕላኔት ላይ አይደለም የወጣው። እውነተኛው ብርሃን ወደ ዓለም ይመጣ ነበር። ወይንም እውነተኛ ብርሃን የሚባል የህይወት ኃይል፣ የህይወት ምስጢር አለ። ይሄ ያውም ብርሃን ተብሎ የተጠራው የኢየሱስ ህይወት ነው። ወደ ላይ ሂዱና ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም። በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። በእርሱ ህይወት ነበረች፣ ህይወቱ የሰው ምን ነበረች? ስለዚህ መጽሐፍ ያስቀመጠው ሐሳብ ኢየሱስ ለዓለም ሁሉ የሚያበራው ብርሃን ህይወቱ ነው። ህይወቱ ነው። ለዓለም ሁሉ የሚያበራው ምን ብርሃን፣ ዓለም ሁሉ እንዲያየው የሚያደርገው ብርሃን ህይወቱ ነው። ነገር ግን የሚገርመው የኢየሱስ ህይወት የገባቸው ሰዎች ብቻ ናቸው የሚበራላቸው። የኢየሱስ ህይወት ያልገባቸው ሰዎች አይበራላቸው። ኢየሱስን ሊያውቁት ይችላሉ። ኢየሱስ ብርሃን ነው ሊሉ ይችላሉ። ግን ዓለማቸው አይበራም። በዓለማቸው ውስጥ ብርሃን አይሆንም። አሁን እኛ የምንፈልገው በዚህ ምሽት በዓለማችሁ ውስጥ ብርሃን እንዲበራ ነው። ማንኛውም የጨለማ ስርዓት፣ ሰይጣን፣ ዓለማችሁን የያዘ ገዢ ከውስጣችሁ እንዲወጣ እንዲወገድ እያንዳንዱ ለምድሪቱ እንጸልያለን። ከጎን ላለው ሰው ብልጽግና ትፈልጋለህ ወይ በለው። ውስጥ ነው የሚበራው በለው። የብልጽግና ብርሃን ይበራልሃል በለው። ጤንነት ትፈልጋለህ ወይ በለው። የጤንነት ብርሃን ይበራልሃል በለው። ክብር ትፈልጋለህ ወይ? የክብር ብርሃን ይበራልሃል። ውስጥ ለክብር ይከፈታል። ክብር የሚገኝበት መንገድ ታውቃለህ። በክብር በህይወት ዘመን ትመላለሳለህ። እኛ literally word ኡን ስንወስደው ለዓለም የሚያበራው ብርሃን ስንል ዓለም ብለን ይሄንን globe ኡን እናስብና፣ globe ኡም ዓለም ነው፣ ግን globe ኡን እናስብና ከእግዚአብሔር መለኮታዊ አጀንዳ እንወጣለን። ከእግዚአብሔር ሐሳብ እንወጣለን። ከእግዚአብሔር ሐሳብ ደግሞ ውጪ ከሆንን የእግዚአብሔር ቃል አይሰራልንም። የእግዚአብሔር ቃል የሚሰራው እንደ እግዚአብሔር ፈቃድ በሆነው እውቀት ላይ ስትቆሙ ነው። እውቀታችሁ እግዚአብሔር እንዳለው አይነት እውቀት ሲሆን ነው። የሆነ ቦታ አሳስተውናል። የሆነ ቦታ divert አድርገናል። የሆነ ቦታ ላይ ተቀይረናል። የተቀየርንበትን ያንን ቦታ ትተን ወደ እግዚአብሔር አቋም፣ ወደ ሐዋርያት አቋም መምጣት አለብን። ጳውሎስን የለወጠው የተገለጠለት ፀሐይ የሚያህለው ብርሃን አይደለም። ጳውሎስን የቀየረው ክርስቶስ ማን እንደሆነ በቃሉና በመንፈስ በመረዳት ውስጥ ያለው የህይወት ስራ ነው። ውስጡ ነው ጳውሎስ የተያዘው፣ የታሰረው፣ የገባው። ምክንያቱም እዚህ ውስጥ enlightened ሆኗል። መለወጥ የሆነ የማታውቀው እይታ ውስጥ ሲከፈት፣ ልክ በር እንደሚከፈት ውስጥክ የሆነ ነገር ሲከፈት በፍጹም ቀጥሎ ድሮ እንደምታየው አታይም። ድሮ እንደምታስበው አታስብም። ድሮ እንደምትገምተው አትገምትም። እስኪ ይህንን ቃል ልጠይቃችሁ። መጽሐፍ ቅዱስ ላይ ሲናገር እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ምን አለ ጳውሎስ? መጽሐፉን ባነበቡት ጊዜ ሁሉ ያ መጋረጃ ሳይወሰድ እስከ ዛሬ ይኖራል። ያ መጋረጃ ሳይወሰድ፣ መጋረጃው ግን ከላያቸው ምን ሲል ሲወሰድ የጌታን ክብር፣ የጌታን መልክ፣ የጌታን ስብዕና እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። Sense አድርጋችሁታል? ሰው መጽሐፍ እያነበበ መጋረጃ ውስጡ አለ። መጋረጃ ይሄ አይደለም፣ ይሄ አይደለም መጋረጃው። የምታነበው መጽሐፍ sense የምታረግበት mind፣ የምታነበው መጽሐፍ የምትረዳበት እይታ መጋረጃ አለው ማለት የምታነበውን ስለ ስጋዊ ነገር ነው የምትረዳው፣ ስለ ትእዛዝ ነው የምትረዳው፣ ስለ ኩነኔ አገልግሎት ነው የምትረዳው፣ ስለ ሙሴ አገልግሎት ነው የምትረዳው፣ ስለ normal በዚህ ዓለም ስላለ መቅደስ፣ ወገን፣ ህዝብ ነው የምትረዳው። የምትረዳበት አይምሮ የምታነበውን መጽሐፍ literal ነው። መጋረጃው ግን ሲወሰድ፣ መጋረጃው ሲነሳ የምታነበውን ያንኑ መጽሐፍ the same book። ሐዋርያው ጳውሎስ ብሉይ ኪዳን አይደለም የሚያነበው። መጋረጃ የሆነባቸው ሰዎች ምንድን ነው የሚያነቡት? ብሉይ ኪዳን። መጋረጃው የት ነው ያለው? የቱን ነው መጋረጃ ብለን የምንጠራው? ስለ መንፈሳዊ ነገር ብቻ እኮ አይደለም። እቤታችሁ ውስጥ እየኖራችሁ ስለ ኑሯችሁ you don't care it፣ sense ማታረጉ ስለ ኑሯችሁ፣ ቢሮ ውስጥ እየተመላለሳችሁ ስለ ቢሮ you don't understand it። ስራ ውለህ ደክመህ እየገባ ስለ ስራህና ስለ ፍሬያማነት ስለ ስኬት ምንም መረዳት የሌለ፣ ስራ ትውላለህ፣ ስራ ትመጣለህ፣ ትሄዳለህ፣ ትመጣለህ፣ የሆነ ነገር ታደርጋለህ፣ እንትን ትላለህ፣ route ኡን ታውቀዋለህ፣ መሀል ላይ የሚያጋጥሙን ነገሮች ትወሳስዳለህ፣ እንዲህ ትላለህ። በቃ circle ነው። መጋረጃ ስጋዊ የሆነ የህይወት ስርዓቱን ያለፈ ነገር አለማየት፣ ያለፈ ነገር አለማሰብ። ግን ምን ያህሎቻችን በርቶልናል? ምን ያህሎቻችን በርቶልናል? ገብቶናል? ህይወት ክርስትና። አንዳንድ ሰው መርካቶ መሃል አድጎ መርካቶ መሃል ሲገቡ ሲወጡ ምን ሲሉ እያየ አንተ ዝም ብለህ ኑሮውን እየኖርክ ከዛ ከሚነግደው እየወሰድክ ምናምን እየኖርክ ካንተ ኋላ መርካቶ መሃል የገባው ሰው ተተኩሶ ሄዷል። መርካቶ የገንዘብ ፍሰቱ ያለበት ቦታ ላይ ተወልደሃል፣ አድገሃል፣ ኖረሃል፣ ግን አልበራልህም። እንዴት እንደሚደረግ ዝም ብለህ እንኳን ከሰዎች ጋር ብትውል፣ እነኛ ሰዎች የሚያደርጉትን አየር ባየር ብትሰራ ምን እንደምታመጣ፣ እዚህ ጋር ያለን ዕቃ እዛ ጋር ወስደህ ዕቃ ሊገዙ የመጡትን ምንድነው የፈለጋችሁት እኔ ላሳያችሁ ብለህ ጓደኛ እንደሱ ሰርቶ ሌላ ዓለም ገብቷል። አንተ ግን ያው ነህ። ምን አልበራልህም? ቦታው ምን እንደሆነ ያልበራልህ ገንዘብ ልጁ ሄዶ ለቅሞ አይደለም። እነኚህ system ኦች ናቸው ያልበሩልህ። በኢየሱስ ስም በዚህ ዓመት ብዙ ነገር ይበራላችኋል። የምትገቡበት ቦታ ሁሉ የሚሰወርባችሁ ነገር አይኖርም። ይገለጥላችኋል። Understand ታደርጋላችሁ። ይበራላችኋል። መብራት ዓለምክ ውስጥ ነው ብርሃን የሚበራ። ኢየሱስ የዓለም ብርሃን ነው። He is not the light of this world. የዚህ ዓለም ብርሃን አይደለም ኢየሱስ። ታዲያ የምን ብርሃን ነው? የህይወታችን ብርሃን ነው። ህይወታችን ደግሞ ከእኛ ውስጥ ምን የሚል የሚወጣ ነው። ከእኛ ውስጥ የሚገለጥ ነው። ኢየሱስ የህይወት ብርሃን ነው። ሃይማኖት አይደለም። በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። እስኪ ምዕራፍ 8 ላይ ሄዱ። ሌላ ጥያቄ ላንሳ። ምዕራፍ 8 ቁጥር 12። ደግሞም ኢየሱስ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እኔ የዓለም ምንድን ነኝ? ብርሃን ነኝ። የሚከተለኝ፣ I don't think ኢየሱስ እዚህ ዓለም ላይ ሆኖ እየተከተልነው አይደለም የምንሄደው። ኢየሱስ የዓለም ብርሃን ነኝ ሲል በዓለም ላይ ስላለ ብርሃን ወይንም መብራት አይደለም የሚያወራው። ኢየሱስ ያለው እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል አለና point ኡን እዩ። በጨለማ አይመላለስም። በጨለማ አይመላለስም። የታለ ጨለማ? የታል ጨለማ? ምን ጋ ነው ጨለማ ያለው? ምንክ ውስጥ ነው ጨለማ ያለው? የጨለማ አድራሻው የት ነው? የብርሃን አድራሻ ብቻ አይደለም፣ የጨለማ ራሱ አድራሻው የት ነው? ምን ነው የሚጨልመው? ኢየሱስ እኔ የዓለም ብርሃን ነኝ አለና የሚከተለኝ የህይወት ብርሃን ይሆንለታል። የህይወት ብርሃን። ዳግም ስላልተወለዱ አማኝ ስላልሆኑ ሰዎች አታስቡ። መጽሐፍ ስለኛ ሲናገር የህይወት ብርሃን ይሆንለታል እንጂ አለና በጨለማ አይመላለስም አለ። Where is the darkness? የት ነው ጨለማ ያለው? የጤንነት ጨለማ የት ነው ያለው? የቅድስና ጨለማ የት ነው ያለው? ያለማወቅ ጨለማ የት ነው ያለው? የድህነት ጨለማ የት ነው ያለው? የበሽታ ጨለማ የት ነው ያለው? ጨለማ የሚባለው ነገር ስርዓት አለው። እስኪ ኢዮብ መጽሐፍ ላይ እንሂድ። ኢዮብ 18፣ ኢዮብ 18። ዛሬም ይበራላችሁ ነገር አለ። ይበራልኛል በል፣ ይበራልኛል። ከድህነት እወጣለሁ፣ ከእርግማን እወጣለሁ፣ ከፍርሃት እወጣለሁ፣ ከሞት ባርነት እወጣለሁ፣ ከኃጢአት እወጣለሁ፣ ከጨለማ ስርዓት አመልጣለሁ በል። ታመልጣላችሁ፣ ታመልጣላችሁ። በኑሯችሁ መደሰት እንዴት አልቻላችሁ? ስለጨለመባችሁ ነው። በስራችሁ እንዴት ፍሬያማ መሆን አልቻላችሁ? ስለጨለመባችሁ ነው። በክርስትና እንዴት enjoy ማድረግ አቃታችሁ? እንዴት የክርስትናን power apply ማድረግ አቃታችሁ? ስለጨለመባችሁ ነው። Confused አትሁኑ። Ceremony አይደለም ጉዳዩ። የአማኝ አምልኮት ስርዓት መፈጸም አይደለም። Church መጥተህ አጨብጭበህ ደግሞ እንጸልይ ተብሎ ጸልየን የምንሄደው አይደለም። ልጠይቃችሁ፣ ኢየሱስ "I am the light" አለ። የት? ኢየሱስ እኔ የህይወት እንጀራ ነኝ አለ። የምን የህይወት እንጀራ? የምን የህይወት እንጀራ ነኝ? እኛ ቂጣ ቆርሰን የህይወት እንጀራ ምናምን እንላለን። No፣ የህይወት እንጀራ ለዓለም የሚሰጥ። መጽሐፍ ሲናገር ምን ይላል? ሙሴ ምን አበላችሁ? መና አበላችሁ። በልታችሁት ቀጥሎ ምን ሆናችሁ? ሞታችሁ። ሰው ከሱ በልቶ በህይወት እንዲኖር ከሰማይ የወረደ እንጀራ እኔ ነኝ። እንጀራውም ለዓለም የምሰጠው ስጋዬን ነው። ምን ማለት ነው? በሌላ አማርኛ በህይወት የሚያኖር እንጀራ ከሰማይ ወርዷል። መናገር አይደለም፣ ግን ዓለምህን ነው በህይወት የሚያኖረው። ዓለምህን ነው በሕያው የሚያደርገው። ዓለምህን ነው የሚገለብጠው። ዓለምህን ነው የሚቀይረው። የሐዘን ዓለምህን ወደ ደስታ ዓለም፣ የእውርነት ዓለምህን ወደ ራእይ ዓለም። Are you sure? ክርስትናን የእውነት እያጣጣምን ነው? ክርስቶስ እውነት ነው፣ ሆኗል ተብሏል። የሆነውን ነገር በትክክለኛው meaning ተረድተን ለመረዳትና ለማመን እየሞከርን ነው። ሰዎች እኮ በራልን ካሉ በኋላ የሚሰሩት ይከናወናል፣ የሚናገሩት ይሆናል። እንደዚህ የሚሉት የምናየው ነገር ሰውየው ትናንት የነበረው ነው፣ ግን የሆነ ነገር በርቶለታል። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈው፣ አያሸንፏቸውም። በሃይማኖት ቤት ውስጥ ያለ ስርዓት አለ። እሱን ነው አይደለም። ኢየሱስ ያለውን ስሙ። I am the light of the world. I am the bread of life. I am the life giving water. I am። ከዛ ምን አለ? ከሰማይ ወርጃለሁ አለ። እግዚአብሔር ምን እንዳለኝ ታውቃላችሁ? Jesus is the seed of heaven came to earth. ኢየሱስ የሰማይ ዘር ሆኖ በውስጡ light ን፣ ሰማይ light ነው። ጤንነትን፣ ሰማይ ጤንነት ነው። ክብርን፣ ሰማይ ክብር ነው። ኃይልን፣ ሰማይ ኃይል ነው። እነኚህን ይዞ person Jesus በምድር ላይ መጣ። ሲመጣ በምድር ላይ ማለት ነው የህይወትን ጣዕም ይሰጠን ጀመር። ወንዝ፣ life፣ bread ምናምን እያለ ይሰጣል። እሱ ሰማይን ሊገልጥ የመጣ ዘር ነው። አንተም ሰማይን የምትገልጥ ምንድነህ? ሰማይ ላይ ኃጢአት የለም። ሰማይ ላይ በሽታ የለም። በሽታ የጨለማ ዓለም መገለጥ ነው። ኃጢአት የጨለማ ዓለም መገለጥ ነው። ድህነት የጨለማ ዓለም መገለጥ ነው። ኢየሱስ seed ሆኖ መጣ። ኢየሱስ seed ከሆነ እኛም እርሱን በልተናልና life በእኛ ውስጥ flow ያደርጋል። ኢየሱስ ጌታ ነው። እስኪ ተመልከቱት። ኢዮብ ምዕራፍ 18 ቁጥር 5፣ የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም፣ ብርሃኑም በድንኳኑ ውስጥ ይጨልማል፣ መብራቱም በላዩ ይጠፋል። የኃጢአተኛ መብራት ይጠፋል። Wow! Let me tell you a big secret for you. ትልቅ ሚስጥር ልንገራችሁ። አዳም የወደቀ ዕለት ጨለማ ዓለምን ያዘ። ጨለማ ዓለምን ሲይዝ አዳም ሕይወቱን በልቡ በነበረው ብርሃን መገለጥ ከመምራት ይልቅ፣ አዳም በአካል ምንም አልሆነም። ከመምራት ይልቅ አዳም ከውጪ በሚጀምር ጥበብ መመራት ጀመረ። ለምንድን ነው የሰው ልጆች ታሪካቸው ከኤደን ገነት ጀምሮ፣ ከኤደን ገነት ጀምሮ ማለት የፍጥረት ገዢ አለቃ ምናምን ብለን ኤደን ገነት ውስጥ አውርተን ከዛ በኋላ ወደ practical ታሪካቸው ስንመጣ ግን ከጋርዮሽ የሚሆነው ለምንድን ነው? ከጋርዮሽ የሚሆነው practically ከጋርዮሽ spiritually ስናወራ ከኤደን ገነት ጀመሩ እንላለን። So በኤደን ገነትና ወደ ጋርዮሽ በመለሰክ የህይወት ስርዓት መሃል ምንድን ነው ያለው? ምንድን ነው ያለው? አንተን ወደ ጋርዮሽ የመለሰ ወይንም ከጨለማ ዘመን እንድትጀምር ያደረገ ምንድን ነው? አንተ አሁን ቴክኖሎጂ ባለበት ዘመን መጥቼ ምናምን ትላለህ። ለምንድን ነው አዳም ከኤደን ገነት ከወጣባት ደቂቃ ጀምሮ የጋርዮሽ ህይወት መምራት የጀመረው? Why? Because ኃጢአት ወደ ዓለም ሲገባ ሰው በጨለማ በሞት ጥላ ምን አለ? ተያዘ። የዚህ ዓለም ገዢ ማን ሆነ? ሰይጣን ሆነ። ሰይጣን ምንድን ነው? የጨለማ ዓለም ምንድን ነው? ገዢ ነው። የሰው መብራቱ፣ የኃጢአተኛ መብራት በውስጡ ምን ይላል? ይጠፋል። በውስጡ ይጠፋል። በድንኳኑ ውስጥ፣ ድንኳኑ መኖሪያውን አይደለም ስጋውን ነው የሚያወራው። በድንኳኑ ውስጥ ብርሃኑ ይጨልማል፣ ጠፋበት። አዳም ከዛ በኋላ downloaded በሆነ wisdom፣ ከሰማይ በሚወርድ ከልቡ በሚወጣ ጥበብና እውቀት ነበር የሚገዛው። ምን ስለሚል መጽሐፍ ምንድን ነው የሚለው? Be fruitful, multiply, replenish, subdue, dominion። እነኚህ የበረከት ኪዳኖች፣ በተለይ be fruitful የሚለው ምንድን ነው የሚለው? Full of imagination, wisdom, knowledge, understanding, richness, anointing, power። እነኚህ ነገሮች ነበሩ ውስጡ። ከዛ እነኚህ ነገሮች inner power ናቸው፣ ጠፉ። Imagination ጠፋ። ከምን ማየት ጀመረ አዳም? ከውጪ። ከውጪ እንደ አዲስ ልቡ ጨለመና ከምን መማር ጀመረ? ምንድን ዛፍ ምን ነበረ? እንጨት የለም። ድሮ እኮ አንበሳ አይቶ ባህሪውን፣ ስሙኝ፣ ባህሪውን፣ ኃይሉን፣ መለያ ምናምኑን ስሙን ያወጣለታል። ስም ማውጣት ማለት ቀላል ነው የሚመስል አይደል? አይደለም። ስም የሚለው ቃል ፍቺው ምንድን ነው? Character አይደለም? Personal mark, authority ማለት ነው። የአንድን ነገር ስሙን አወቅከው ማለት define አረከው ማለት ነው። ተረጎምከው ማለት ነው።